ሰላም አለይኩም፣ እንዴት ናችሁ? ሰላም ነው። ዛሬ በቅድሚያ ከእናቴ ጋር በሰራሁት ቪዲዮ ብዙዎቻችሁ ዱአ አድርጋችሁልኛል። ረዥም እድሜ እና ጤና ለእናት ብላችሁኛል። አሚን ብያለሁ። ክበሩልኝ፣ ፈጣሪ ያክብርልኝ፣ አላህ ያክብርልኝ ነው የምለው ሁላችሁንም። በተረፈ እዚህ ጋር አንድ comment አይቼ ነበርና አንዳንድ ልጆች ቤተሰቦቻችን ኢንተርኔት ሚዲያ አይጠቀሙም ብለን ወይ social media አያዩም ብለን የምንሰራውን ነገር መጥፎ ነገር ከመስራት እንቆጠብ፣ እንደዚህ ይደርሳል። አሁን እኔ ራሱ ደንግጫለሁ። እናቴ ቲክቶክ አትጠቀም፣ በፍጹም አትጠቀም፣ እንደማትጠቀም እርግጠኛ ነኝ። እኔ ዋትሳፕ እና ኢሞ ነው ያላት፣ ያው ከቤተሰብ ጋር ለመገናኘት፣ ከዛ ውጭ የላትም። እና ያው ከቲክቶክ ላይ አንስተው እንደላኩላት እኔ የሚያውቁኝ ሰዎች ናቸው የሚልኩላት። ችግር የለውም ቢልኩላትም፣ ያኔ መጥፎ ነገር አይደለም። ቀልድና አንዳንድ የምሰራቸው ነገር፣ ከዛ ውጭ የለኝም። እኔ ሰውን ከሰው የሚያጋጭ፣ ቤተሰቦችን የሚያሳፍር ነገር post አድርጌ አላውቅም። ያም ሆኖ ግን ወደ ዋናው ቁም ነገር ስመጣ አንዳንዴ ያልሆነ ነገር የምንሰራ ሰዎች ጥንቃቄ ማድረግ አለብን። ምክንያቱም ባላሰብነው መንገድ ቤተሰቦቻችን ጋር ይደርሳል። ጥሩ ላይሆን ይችላል። ቤተሰቦቻችን ብቻ ሳይሆን ማህበራዊ ኑሮ ጋር ራሱ የሚያጋጨን አንዳንድ ነገር አለ። እኔ አሁን በስራ አጋጣሚ ጅዳ ወይንም አንዳንድ ቦታዎች ስንቀሳቀስ ብዙ ልጆች ሴት ወንድ በመንገድ ላይ ከመኪና ወርጄ በእግሬ ምናምን እንደዚህ የምንቀሳቀስበት ቦታዎች ላይ፣ ሱቆች ምናምን አካባቢ ሰይድ ሰላም አለይኩም፣ ሰላም ነው ወይ፣ እንዴት ነህ ምናምን፣ እኔ ደነግጣለሁ። እኔ በቲክቶክ ነው የማውቅህ ምናምን ብለውኝ ሰላም ብለውኝ ያልፋሉ። በጣም ብዙ ቦታ አጋጥሞኛል እንደዚህ አይነት ነገር። እኔ የምታወቀው ባይሆን ልብስ በማስተዋወቅ እና አንዳንድ ነገር በመነጋገር ነው። ነገር ግን አንዳንዶቻችን በፖለቲካው እንደው ሰው ስንዘልፍ፣ ሰው ስንሳደብ፣ በብሔሩ የአንዱን የአንዱን ብሔር፣ በእምነቱ የአንዱ አንዱን እምነት ስንሰዳደብ የምንውል ልጆች ጥንቃቄ እናድርግ። የእውነቴን እምላችሁ እንደዚህ አይነት ቦታ ከሰው ጋር ስትገናኙ ጥሩ ስሜት ላይኖር ይችላል። በቃ በመልካም ነገር መታወቅ ካለብን በጥሩ ስነ ምግባር። ብዙ ልጆች አሉ ማሻአላህ እዚህ ሚዲያ ላይ፣ እዚህ ኢንተርኔት ሚዲያ ላይ ጥሩ ትምህርት የሚሰጡ። እንደዛ እንደዛ አይነት ነገር በዛ አይነት መልኩ ብንታወቅ መልካም ነው እላለሁ። በተረፈ ዘና አድርጎኛል። እኔ ራሱ ቪዲዮ ደጋግሜ ሳዳምጠው ነበር record ኡ፣ እኔ ራሱ ገርሞኝ ገርሞኝ ማለት ነው። እና ሌላው ደግሞ እንደዛ አይነት ነገር አሁን ይሄ ችግር የለውም የኔ ነገር ግን እንደዚህ መጥፎ የሆኑ ነገሮች download እያደረጋችሁ ለቤተሰብ አትላኩ። በዚሁ አጋጣሚ ማለት ነው። ጥሩ አይደለም። ቤተሰብ ጥሩ ላይሰማው ይችላል ማለት ነው። በተረፈ ክበሩልኝ። በጣም ነው የማመሰግነው።